ከአሚኮ የዕለተ ረቡዕ እኩለ ቀን ዜና መጽሔታችን በቀጥታ ስርጭት ከእናንተ ጋር ነው። አብራችሁን ስላላችሁ በእጅጉ እናመሰግናለን። ወደ ቢዝነስ መረጃዎች እንሸጋግራለን። ሀና ጥበብ ደግሞ መረጃዎችን ልትነግረን ስቱዲዮ ተገኝታለች። እንደምን ዋልሽ ሀና? ሰላም ነኝ ይመስገን። ከመረጃዎች ጋር አብረን ቆይ።
አመሰግናለሁ።
መልካም።
እንደምን ውላችኋል ተመልካቾቻችን። የሰዓቱን የቢዝነስ ዘገባዎች ወደ እናንተ አደርሳለሁ። አብራችሁን ቆዩ። በነዳጅ ምርቶች የችርቻሮ መሸጫ ዋጋ ላይ ጭማሪ ተደረገ። ከዛሬ ሰኔ 29 ቀን 2014 ዓ.ም ጀምሮ እስከ ሐምሌ 30 ቀን 2014 ዓ.ም የነዳጅ ምርቶች የመሸጫ ዋጋ ጭማሪ መደረጉን የንግድና ቀጣናዊ ትስስር ሚኒስቴር አስታወቀ። የሚኒስትሮች ምክር ቤት ባስተላለፈው የነዳጅ ውጤቶች የዋጋ ግንባታና የትርፍ ህዳግ አሰራርና የመሸጫ ዋጋ ማስተካከያና የታለመ ድጎማ አፈጻጸም ውሳኔ ለማስጀመር የቅድመ ዝግጅት ስራ ሲከናወን ቆይቷል። በዚህም መሰረት ከዛሬ ጀምሮ ቤንዚን 47 ብር ከ83 ሳንቲም በሊትር፣ ነጭ ናፍጣ 49 ብር ከ02 ሳንቲም በሊትር፣ ኬሮሲን 49 ብር ከ2 ሳንቲም በሊትር፣ ቀላል ጥቁር ናፍጣ 53 ብር ከ10 ሳንቲም በሊትር፣ ከባድ ጥቁር ናፍጣ 52 ብር ከ37 ሳንቲም በሊትር፣ የአውሮፕላን ነዳጅ 98 ብር ከ83 ሳንቲም በሊትር እንደሚሸጥ ሚኒስቴሩ አስታውቋል። መረጃው የኢትዮጵያ ፕሬስ ድርጅት ነው። አሁን ደግሞ በቢዝነስ የዘገባ ሰዓታችን በትኩረት ወደምንመለከታቸው ጉዳዮች እናልፋለን። በጣና ሐይቅ ዳርቻ በሚገኙ ቀበሌዎች የህገወጥ አሳ ማስገርን ለመከላከል ግብረ ኃይል ቢቋቋምም በአግባቡ ስራውን እያከናወነ አለመሆኑን አሳ አስጋሪዎች ተናገሩ። የጣና ሐይቅ አሳ ማስገር ዝግ በሆነባቸው ወቅቶች አሳ ማስገርን ለመከላከልና የተደራጀ ጥበቃ እንደሚያስፈልግ አሳ አስጋሪዎች ጠቁመዋል። ተመስገን እንዳረገው ተጨማሪ አለው።
በኢትዮጵያ ትልቁ የሆነው የጣና ሐይቅ የተለያየ አይነት የአሳ ዝርያዎች ባለቤት ነው። ነገር ግን የአሳ ሀብቱ ከጊዜ ወደ ጊዜ እየተመናመነ መጥቷል። የጣና ሐይቅ አሳ ይመናመንባቸዋል ተብሎ ከሚታሰቡ ምክንያቶች አንዱ ደግሞ አሳዎች መሰገር በሌለባቸው ወቅቶች መሰገር መሆኑ እንደሆነ ይጠቀሳል። ግንቦት፣ ሰኔና ሐምሌ አሳዎች በብዛት የሚራቡበት ወቅት በመሆኑ አሳ ማስገር በጣና ሐይቅና በወንዞች ዳርቻ አካባቢ የተከለከለ ቢሆንም ግን በተለያዩ ምክንያቶች እየተተገበረ አለመሆኑን የአካባቢው ማህበረሰብ ሲናገር እንሰማለን።
በህገወጥ መሳሪያና በህገወጥ አስጋሪ በህገወጥ ነጋዴ ነው አሳው ሊመናመን የቻለው። ያለ ወቅት በማስገርና ያለ ወቅት በመጠቀም ነው ሊመናመን የቻለ።
በጣና ሐይቅና በገባር ወንዞች ላይ በአሳ መራቢያ ወቅቶች አሳ እንዳይሰገር ለማድረግና ህገወጥ የአሳ ማስገርን ለመከላከል የህገወጥ አሳ ማስገር መከላከል ግብረ ኃይል በየቀበሌው ተቋቁሟል። የአሳ አስጋሪዎች በማህበር ተደራጅተው ህገወጥ አሳ ማስገርን ለማስቀረት ጥረት ቢያደርጉም ያልተደራጁ ግለሰቦች በህገወጥ መንገድ አሳ እያሰገሩ መሆናቸውን አባላቱ ይናገራሉ።
እኛም እኮ ህገወጡን ከዚህ ላይ እንዳይንቀሳቀስ ያደረግነ ተወቅት መካከል ገብተው የሚያሰግሩትን ህገወጦች ነው እንዲታገዱና እንዲያቆሙ ይሄም ተነግሮና ምክር ተሰጥቶና ያለን እና እየተገበረምና እያቆመልንም አይደለም። እያያችሁት ነው። በእናንተም ጉዳይ ተኛ አቅም ቀርቶ አይናችሁ እየሰጣችሁ ነው። ይሄንም ህግና የፖሊስ አካል ሲረባረብልና ነው እንጂ የኛ አቅሙ ራሳችን የቻልነ ነበር። ግን እገዛ ቢደረግልን ተመንግስት እንፈልጋለን።
ከቆመ ሁሉ መቆም አለበት እንጂ አንዱ እየበላኛ እንዴት ማህበራችን ደክሞ እያለ እንዴት የቆማ የሚል ተነጋገርን፣ ግን አይደለም።
በፎገራ ወረዳ የዋገጠራ ቀበሌ እንስሳት እርባታ ባለሙያዋ ፈንታነሽ ቢሰጥ ህገወጥ የአሳ ማስገርን ለመከላከል ከሌሎች ወረዳዎች የሚመጡና በግል የሚያሰግሩ አካላት በሚያሳድሩት ተጽዕኖ በአካባቢው ያለውን የአሳ ማስገር ከባድ እያደረገው በመሆኑ በጸጥታ አካላት መታገዝ አለበት ይላሉ።
መረብ ጠምደው የሚያድሩ በብዛት ሌሊት ጠምደው ያድራሉ መረብ። ስለዚህ ይሄ ለቁጥጥር በጣም ከባድ ነው። ሌሊት መጣ መቆጣጠር መቼም risk ነው በጣም ማለት ነው። እነሱ ከዛው አካባቢ ያሉት በዚህ ግብረ ኃይል ላይ ያሉ ሰዎች የመቆጣጠር ስራ ይሰራሉ። ግን በእነሱ አቅም አሁንም ሙሉ በሙሉ ይሄን ነገር ማስቆም የሚቻልበት ደረጃ ላይ አይደለም። ስለዚህ አሁንም ፖሊስ ሕግ ካላየ ይፈራም ሰው ከዚህ ያለውንም የግብረ ኃይል ቢቆጣጠራቸው የመናናቅ ስራ ይኖራል ከመተዋወቅ አንጻር ማለት ነው። ስለዚህ መንግስት ምን ማድረግ አለበት? እኛም እየሰራን ነው፣ ግን ደግሞ የህግ አካል የሆነ ሰው መጥቶ በምድብተኛ ፖሊስ ተመድቦ ይህን ስራ መስራት እንዳለበት ነው። እንግዲህ
አሳ ማስገር በተከለከለባቸው ወቅቶች አሳ ማስገርን ለመከላከል የአሳ ተረካቢዎችን ማገድ እንደሚገባም ተጠቃሚዎች ጠይቀዋል።
የአሳን የሚረከቡ ነጋዴዎችን አሁንም ክልል ላይ ነው ያሉ፣ ባህር ዳር ላይ ነው፣ ወረታ የለብንም። እነሱን ነጋዴዎች ቁጥጥር ክትትል ተደርጎባቸው እንዲቆሙ እንዲታሸጉና እርምጃ እንዲወሰድባቸው ከሆነ አሳ በተባለው ጊዜ ተመርቶ የሚጠቅመን መሆኑና አስጋሪዎችም ደግሞ አሁንም እኛ አሁን አባል እንደምንጨምር አጥንተን ነው እንጂ ዝም ብለን አናስገባም የሚል እንዳልነው አጥንቶ ተጠንቶ ሐይቁም ተጠንቶ ስንት ሰው እንደሚችል ታይቶ እነማን መጠቀም አለባቸው በሐይቁ ላይስ እስኪ እነማን ይብሳሉ የሚለውንም ቢታይ መንግስት ድጋፍ ቢያደርግ።
ፎገራ ወረዳ እንስሳት ሀብት ልማት ጽሕፈት ቤት የአሳ ሀብት ልማት ባለሙያው አቶ ሳለው ባዬ የጣና ሐይቅ ለአሳ ማስገር ዝግ ወቅቶችን በአግባቡ እየተተገበሩ ባለመሆኑ የተቀናጀ እርምጃ ያስፈልጋል ብሏል።
ጣና ለምሳሌ ከግንቦት 15 እስከ ሐምሌ 30 ዝግ ነው። ገባር ወንዞቹ ከሐምሌ 30 እስከ ጥቅምት 30 ዝግ ናቸው። ነገር ግን እነዛ ወቅቶቹ ከሞላ ጎደል እየተጠበቁ አይደለም። ለምን ሲባል ያልተጠበቁበት ምክንያት የሚወጡበት direction የተለያየ ነው። አስጋሪዎቹ፣ ህገወጥ አስጋሪዎቹ አሁን ለምሳሌ በፎገራ ዋገጠራና ናበጋ ቀበሌዎች አሉ። እነዚህ ቀበሌዎች ላይ እኛ ብንቆም ባህር ዳር ይሄዳሉ፣ ደራ ይሄዳሉ፣ ሊቦ ይሄዳሉ።
የዓለማችን ሕዝቦች በብዛት ከሚጠቀሙባቸው የምግብ አይነቶች አንዱ የአሳ ሀብት ነው። በኢትዮጵያም የአሳ ሀብትን በማሳደግ አንዱ የምጣኔ ሀብት ዘርፍ ማድረግ የሚቻልባቸው ጸጋዎች በርካታ ናቸው።
ጣና ሐይቅ በአቅራቢያቸው ቢገኝም የአሳ ዋጋ ተመጣጣኝ አለመሆኑን በባህር ዳር ከተማ ያነጋገርናቸው ተጠቃሚዎች ተናገሩ። በአሳ ንግድ ላይ የተሰማሩ በበኩላቸው በተለያዩ ጊዜያት የአሳ አቅርቦቱም ሆነ ዋጋው ተለዋዋጭ መሆኑን ገልጸዋል። ኪሩቤል ተሾመ ተጨማሪውን ይነግረናል።
እያየው ተስፋዬ በባህር ዳር ከተማ መንገድ ዳር አሳ ጥብስ ለተጠቃሚዎች በማቅረብ በሚያገኘው ገቢ ኑሮውን የሚመራ ወጣት ነው። ወደዚህ ስራ ከገባ ከአንድ ዓመት በላይ እንዳስቆጠረ የነገረን እያያው በአቅርቦት በኩል የአሳ እጥረት የሚያጋጥምባቸው ጊዜያት ቢኖሩም አሁን ባለው ሁኔታ የተሻለ መሆኑን ነው የነገረን። ዋጋውም መቀነሱን ጠቅሶ ተመጣጣኝ ነው ሲል አመላክቷል።
ምርት አሁን ብዙም አይደለም ቀንሷል። ያው የሚጠፋበት አለ፣ የሚመጣበት ሰዓት አለ፣ አሳ ማለት ነው። በአቅርቦት በኩል አሁን ደህና ነው። በፊት ነው እጥረት የነበረ። ያው እንደ ሰው አሳው ይጠፋል ይመጣል፣ ይጠፋል ይወጣል። ያው ዳመና በሆነ ሰዓት ትጠፋለች ትባላለች። ይሄ መካከለኛ ነው። መካከለኛ ትንሽ ትልቅ መካከለኛ የሚባል አለ። ትንሽ ትልቅ መካከለኛ አለ። አሁን ለምሳሌ እቺ 150 ብር ነው የምትሸጠው ይቺ አንዷ ማለት 150 ብር ነው የምትሸጠው።
አንዷ። ሌላ መካከለኛ ትንሾቹ ስንት ነው የሚሸጡት? እስኪ እያሳየኝ።
ትንሽ 80 ብር፣ እቺ 80 ብር ነው የምትሸጠው። 80 80 ብር ናቸው እነዚህ። ያው መካከለኛ ትልቅ ግን እስከ 360 አለ፣ እስከ 350 አለ ትልቅ።
አንዱ
ትልቅ እዚህ የለም እንጂ አለ።
በዋናነት በተለያዩ የአሳ ምግቦቹ ደንበኞቹን የሚያስተናግደው ምግብ ቤት ስራ አስኪያጅ ሸበላው ታምሩም አዳዲስ ሰዎች ወደ አሳ ማስገሩ ስራ በተቀላቀሉ ቁጥር አቅርቦቱ የተሻለ ነው ብሏል።
ሰው በሰፋ ቁጥር ደግሞ ቢያንስ ባይበዛም ያው በዛው ልክ በፊቱ መጠን ታገኛለህ። ያ ማለት አሁን ክረምት ነው፣ በእርግጥ ብዙ አይደለም። ክረምት ከመሆኑ አንጻር አሳዎች ወደ ውጭ የመውጣት ባህሪ ያላቸው፣ በባህሪያቸው ክረምት እንቁላል ለመጣል ወደ ውጭ ይወጣሉ። ከዛ አኳያ የተወሰነ ቀንሷል። ግን እስከዚህም ድረስ ብዙ ቀነሰ የሚባልበት አጋጣሚ የለም። ዋጋው ያው የተወሰነ ጨምሯል። ከምርቱ እጥረት ጋር ተያይዞ ትንሽ ጨምሯል። ያው ብዙ ባይጋነንም ገት የሚባል አለ። ገት ማለት እንዳለ ከባህሩ ወጥቶ እዚህ የሚደርስልህ ምንም አይነት processing ያልሆነ ማለት ነው፣ ያልተሰራ፣ እሱ 80 ብር ነው የምንረከበው።
በአንጻሩ ከአሳ ተጠቃሚዎች መካከል መራዊ ወልደ አረጋይ በንጽጽር ዋጋው ቅናሽ ነው የሚባል አይደለም፣ አንዳንዴም ትንንሽ አሳዎች ሲወጡ አስተውያለሁ ሲሉ የታዘቡትን ተናግሯል።
አዲስ አበባ አሁን አዲስ አበባ ሄደህ ኮትሌት ልብላ ብትል ወይንም አሳ ለብ ለብ ልብላ ብትል በዚህ አይነት proportional የሆነ ዋጋ ልታገኘው ትችላለህ። ያውም ረዥም ጉዞ ተጉዞ ብዙ የማቆያ system ተጠቅሞ ነው። ይሄ ግን fresh ሆኖ እዚህ እየወጣ ያለው ዋጋ ትንሽ አንዳንዴ የትርፍ መጠንን አለማወቅ የሚያሳይ ስሜት ይመስላል። እንደኔ ግን አንዳንዴ የምታየው የሚወጡበት መረብ ስታየው በጣም ትንሽ አሳዎች ይወጣሉ። እዚህ ቁጭ ብሎ ሶስት አራት ጊዜ አይቻለሁኝና ስታንዳርድ ኖሮት ማለት ትናንሹ ሲያድግ ነው ትልቅ ሆኖ ምርት የሚሰጠውና ያንን እንደ ቁጥጥር ቢደረግበት ማለት ይወጣሉ፣ ለወፍ ነው የሚሰጡትና መጀመሪያውኑ ከባህር እንዳይወጡ የሚይዙበት መንገድ ትንሽ ተሻሽሎ ቁጥጥር ቢኖረው የተሻለ ምርት ይገኛል።
ያልጠነከሩ ትንንሽ አሳዎች ሕይወትን ለመታደግ ህገወጥ መረብ በመቆጣጠር በኩል ስራ እየተሰራ ነው።
ክልላችን ከሱዳን ጋር አዋሳኝ ከመሆኑ ጋር ተያይዞ ከግብጽ ሀገር ተመርቶ የሚመጣ monofilament መረብ አለ። እሱ ለማስቀረት ዘርፈ ብዙ ስራዎች ይሰራሉ። እንደ ክልል በእኛ ብቻም ሳይሆን በተቋማት፣ በዩኒቨርሲቲዎችም፣ በምርምር ተቋማትም ብዙ ስራዎች ይሰራሉ እና እሱን ለማስቀረት ብዙ ተግባራት ይሰራሉ። የትምህርት የስልጠና ስራዎች ይሰራሉ። እንደገና ደግሞ የድጋፍ ማቴሪያሎችን መረብም የመደገፍ ነገርም አለ። ግን ይህን ስራዎች ከዛ ባሻገር ግን በተለይ በወደቦች አካባቢ በመግቢያ ላይ በጉምሩክ አካባቢ ንብረቶች እንዲወረሱ የማድረግ፣ ነጋዴዎች እንዳይበረታቱ ማድረግ፣ በሕግም የመከሰስ ሁኔታዎችም አሉ እና አሁን በተከታታይ በተለይ ከ2011 ጀምሮ በርካታ መረብ እየተወረሰ ነው ያለ።
በአማራ ክልል የአሳ ሀብቱን ከዘርፈ ብዙ አደጋዎች ለመከላከል በየዓመቱ ከግንቦት 15 እስከ ሐምሌ 15 የቀረሶ አሳ መራቢያ ወቅት በመሆኑ ጣና ሐይቅ ላይ አሳ ማስገር አይቻልም። ከሐምሌ 1 እስከ ጥቅምት ወር መጨረሻ የጣና ሐይቅ ገባር ወንዞች ሙሉ በሙሉ ከአሳ ማስገር ዝግ ይሆናሉ። የአሳ ሀብት ልማት አስተዳደር ተቋቁሞ ክትትል እያደረገና የአሳ ሀብት ልማት አስተዳደርና አጠቃቀም አዋጅ እየተሻሻለ መሆኑን ከክልሉ እንስሳትና አሳ ሀብት ልማት ማስፋፊያ ጽሕፈት ቤት ያገኘነው መረጃ ያመላክታል።
እዚሁ ጉዳያችን ላይ እንቆያለን ተመልካቾቻችን። በእነዚህ ጉዳዮች ላይ ተጨማሪ መረጃ ሊሰጡን ደግሞ አቶ መኳንንት ዳምጤ በአማራ ክልል እንስሳትና ዓሳ ሀብት ልማት ጽሕፈት ቤት የእንስሳት እርባታ ተዋጽኦና መኖ ልማት ዳይሬክተር እዚህ ስቱዲዮ ተገኝተዋል። አቶ መኳንንት በቅድሚያ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንግዲህ ቀደም ሲል ዘገባዎቻችን ላይም ስናደርስ ቆይተናልና በውሃማ አካላት ላይ አሳ ማስገር ዝግ የሚሆንባቸው ወቅቶች አሉ። ምንም እንኳን እንደ ቦታዎቹ የሚለያይ ቢሆንም እነዚህ ዝግ የሚሆኑባቸው ወቅቶች የትኞቹ ናቸው? ዝግ እንዲደረግባቸው የሚያስገድዱ ምክንያቶችስ ምንድን ናቸው?
እንግዲህ ዝግ የሚደረግባቸው ወቅቶች ለምሳሌ የጣናን ብንወስድ ከግንቦት 15 ጀምሮ እስከ ሐምሌ 15 ድረስ ዝግ ይሆናል። ወደ ጣና የሚገቡ ወንዞች፣ ገባር ወንዞች አሉ። እነሱ የሚገቡበት ደግሞ ከሐምሌ 1 ጀምሮ እስከ ጥቅምት መጨረሻ ድረስ ይዘጋል። የሚዘጉበት ዋናው ምክንያት አሳዎቹ የሚራቡበት ወቅት ስለሆነ ነው። ጣና ላይ የቀረሶ አሳ የሚራባበት ወቅት ስለሆነ ዝግ ይሆናል። እንደገና ደግሞ ነጭ አሳ ከጣና ሐይቅ የጣናን ሐይቅ ገባር ወንዞች ተከትሎ እስከ 70 ኪሎ ሜትር ድረስ ነው የሚራቡት። ከሐምሌ 1 እስከ ጥቅምት መጨረሻ አካባቢ ስለሆነ በዛን ወቅት ዝግ ካልተደረገ የመራባት እንትናቸው ይቀንሳል። በሚገባ ዘራቸውን የመተካት ሂደት አይኖርም። ያንን ለማድረግ ነው የሚዘጋው።
መልካም፣ እንግዲህ አሁን ወደ ጣና ላይ ትኩረት እናድርግና በተለይ ጣና ላይ ትኩረት እንድናደርግ የፈለግኩት አሁን ይህ ወቅት በጣና ሐይቅ ላይ የአሳ ማስገር ዝግ የሚደረግበት ወቅት ነው ከእርስዎም እንደተረዳሁት ከሆነ። ስለዚህ ይህንን ለመከላከል ህገወጥ የአሳ ማስገር መከላከያ መርሃ ግብር ተቋቁሟል። ነገር ግን ኃላፊነቱን ሊወጣ አልቻለም በሚገባው ደረጃ። ለምንድን ነው በእናንተ በኩል ድጋፍ ያልተደረገለት? ከዚህም በተጨማሪ ደግሞ አሁን ላይ ወቅቱ ላይ እንደመሆናችን መጠን ሲሰገር ነው የሚታየው አሳና ለመከላከል ምን እያሰባችሁ ነው አሁን ባለችን ወቅት?
እንግዲህ ለመከላከል የሚደረገው ትልቁ ነገር ግንዛቤ መፍጠር ነው። ግንዛቤ ለመፍጠር የሚያስችል ከክልል ጀምሮ እስከ ታች እስከ ቀበሌ ድረስ ይህን የሚመለከተው ባለሙያ አለ። Plus የተቋቋመ ግብረ ኃይል አለ እስከ ቀበሌ ድረስ ማለት ነው። እና ይህንን ግብረ ኃይል የሚመራው የቀበሌ አስተዳደሩ ነው። በወረዳ ደረጃ የወረዳ አስተዳደሩ ነው። በክልል ደረጃ ደግሞ ራሱን የቻለ ግብረ ኃይል አለው እና ይሄ ግብረ ኃይል ግንዛቤ መፍጠር ስራ ይሰራል። ግንዛቤ ፈጠርም ግን አንዳንድ የግል በግል የሚያሰግሩ አሉ። ከማህበሩም እንደዚሁ ዝም ብለው እንትን የሚሉ ሰዎች አሉ። እነኛን ለማስቆም እንዲቻል የጸጥታ ኃይሉ ለዚህ ጉዳይ ተባባሪ መሆን መቻል አለበት፣ በተለይ የፍትህ አካሉ። እና ይሄ ደግሞ አሁን ላይ ካለው ክልሉ ካለበት ወቅታዊ ተግባር አኳያ የፍትህ አካሉ especially የጸጥታ ኃይሉን በአግባቡ አግኝቶ ወደዛ ውስጥ ገብቶ ይህን ስራ perform ለማድረግ የተወሰነ ችግር አጋጥሞናል። አንደኛ ይሄ ነው። ሌላኛው ሰው በተገነዘበው ልክ አለመስራት፣ ማህበራቶቹ ጣና ላይ depend ሆኖ ህይወቱ በአሳ በማስገር ላይ የተመሰረተው ህብረተሰብ አሳ ካልተመረተ ወይም ደግሞ አሳ ዘሩን ካልተካ ነገ አሳ አላገኝም የሚል ግንዛቤ ያለመኖር ችግሮች ናቸው። ይህንን ለማድረግ ግንዛቤ መፍጠር ስራ plus አዋጁን አሻሽሎ አዋጁን ወደ ተግባር የማስገባት ስራ መስራት ይጠበቅብናል ማለት ነው።
በነገራችን ላይ አቶ መኳንንት ያነሱልን የጸጥታ ጉዳይ ጋር ተያይዞ ያነሱልንን ጥያቄ ቅድም በዘገባችን ላይ ሀሳብ ሲሰጥበት የነበረው ጉዳይ ላይ ነው።
ማለት የጸጥታ ኃይሎች እዚህ ላይ መሳተፍ አለባቸው፣ ግብረ ኃይሉ ብቻውን በቂ አይደለም የሚል ሀሳብ እየተነሳ አስተውለናል ዘገባችን ላይና ዘላቂ መፍትሄው ምንድን ነው? ከዚህ ባለፈም ደግሞ ቀደም ሲል የተነሳው አንደኛው ሀሳብ ምንድን ነው? ተረካቢዎቹ ማገድ አይቻልም ወይ? እነሱ መታገድ አለባቸው የሚል ነገር ተነስቷልና ሁለቱ ሀሳቦች ላይ መረጃዎችን አጠር አድርገው ያደርሱ።
የጸጥታ ኃይሉ መቼም ሁልጊዜ ወታደር አቁመን አይሆንም። ሊሆን የሚችለው ለአሳ አስጋሪዎቹ፣ ለማህበሩ፣ ለተጠቃሚ ህብረተሰብ ግንዛቤ መፍጠርና የጣና ህልውና ካልተጠበቀ ነገ የኔም ህልውና እዚያ ይቆማል የሚል ግንዛቤ እንዲይዝ የማድረግ፣ የማሰልጠን እና በየደረጃ ያለውን አካል የማብቃት፣ ለሀብቱ እኩል ተቆርቋሪ እንዲሆን የማድረግ ስራ መስራት ዘላቂነቱን ያረጋግጣል። አንደኛ ይሄ ነው። ሌላኛው የአሳ ምርት ተቀባዮችን ማገድ የሚለው ነገር እሱ ዘላቂ መፍትሄ አይሆንም። ምክንያቱም ጣና ላይ የሚታገድበት ወቅት አለ። ለምሳሌ ሌሎች ግድቦች አሉ። ከሌሎች ግድቦች ላይ አሳ አስግረው አምጥተው ለተረካቢዎች ቢሰጡ ተረካቢዎች ይህንን መረከብ ይችላሉ። መሆን ያለበት ተረካቢዎቹ ማገድ ሳይሆን አስጋሪዎቹ ጣና መቼ ነው የሚዘጋው፣ ወደ ለጣና ደግሞ የሚገብሩ ወንዞች መቼ ነው የሚዘጉት ብሎ ያንን አውቆ የመተግበር ስራ ነው መስራት መቻል ያለብን እንጂ ለምሳሌ ከተከዜ አሳ አስግረው አምጥተው እዚህ ተረከቡም ቢሉ ነጋዴዎቹ አንረከብም ሊሉ አይችሉም። ያንን ደግሞ ገበያውን መዝጋትም የለብንም።
ለምን ተከዜ ዝግ የሚሆንበት ወቅት ሌላ ስለሆነ፣
ተከዜ ዝግ የሚሆንበት ጊዜ ደግሞ የተለየ ነው። ተከዜ ዝግ የሚሆንበት የተለየ ነው። ሌሎች ግድቦች ዝግ የሚሆኑበት ጊዜ የተለየ ነው። ጣና ዝግ የሚሆንበት ጊዜ የተለየ ነው። ይህንን ለማድረግ እያንዳንዱ የውሃ አካላት መቼ ይዘጋል የሚለው ነገር በጥናት ላይ የተመስርተን የሚዘጋበትን ቀን ለይተን አስቀምጠናል እና ስለሚለያይ ነው።
በመጨረሻ ጊዜ አሁን ያለንበት ወቅት በተለይ ደግሞ እንደ ጣና ህገወጥ የአሳ ማስገር መቆም ያለበት ወቅት ነው። በቃ አሳ ማስገር የሚከለከልበት ወቅት ነውና አጠቃላይ ግን እንደ ሁሉም አካባቢዎች ጠቅለል አድርገው ማስተላለፍ የሚፈልጉት ካለ መልእክት ለተመልካቾቻችን አጠር ያለች ጊዜ ልስጠዎት።
እንግዲህ ምና ቢሆን ጥሩ የሚሆነው የጣናን ሕልውና ለመጠበቅ ሁሉም ሰው ተባባሪ መሆን መቻል አለበት። የፍትህ አካሉ ማገዝ አለበት። የቀበሌ መስተዳድሩ፣ የወረዳ መስተዳድሩ ይህንን አውቆ በየቀበሌው በጣና በተለይ በጣና አዋሳኝ በሆኑ ቀበሌዎች ላይ ያለውን የአሳ ማስገር ስራ ማስቆም መቻል አለበት። አሁን critical የአሳ የሚራባበት ወቅት ነው። ወደ ጣና የሚገቡ ወንዞች ደግሞ ነጭ አሳ የሚራባበት ጊዜም ስለሆነ እዛ አካባቢ ያለውን የአሳ ማስገር ስራ totally ለማስቆም ሁሉም አካል የኔም ሀብት ነው ብሎ በተቆርቋሪነት እኩል ማሰብና መተግበር መቻል አለብን የሚል መልእክት ነው ማስተላለፈው።
መልካም። አቶ መኳንንት ዳምጤ በአማራ ክልል እንስሳትና ዓሳ ሀብት ልማት ጽሕፈት ቤት የእንስሳት እርባታ ተዋጽኦና መኖ ልማት ዳይሬክተር እዚህ ስቱዲዮ ተገኝተው ለሰጡን ተጨማሪ ማብራሪያ እጅግ አድርጌ አመሰግናለሁ። መልካም ቀን።
እኔም አመሰግናለሁ።
የኢትዮጵያ ብሔራዊ ባንክ ዛሬ በሁሉም ባንኮች የተለያዩ ሀገራትን ገንዘብ እያገበያየ ይገኛል። በተመሳሳይ ባንኩ የዛሬን የወርቅ ግብይት መረጃ አድርሶናል። ዝርዝር መረጃውን አብረን እንከታተል። ወደ ውጭ የቢዝነስ ዘገባችን ስናልፍ ደግሞ ኬንያውያን ከወዳደቁ ፕላስቲኮች የተለያዩ መገልገያ ቁሳቁስን በማምረት ተጠቃሚ መሆን ጀምረዋል። በዓለማችን በተለያዩ አካባቢዎች የወዳደቁ ፕላስቲኮች አካባቢን በመበከል ለአየር ንብረት መዛባት ምክንያት ይሆናሉ። ኬንያውያኑ ሙጎ ማቻሪ የወዳደቁ ፕላስቲኮችን በመሰብሰብ የተለያዩ መገልገያ ቁሶችን በማምረት ኢኮኖሚያዊ ተጠቃሚ መሆኑን የአፍሪካ ኒውስ ዘገባ ያመላክታል። ካሳው መንጌ ተመልክቶታል።
በዓለማችን ተጠቅመን የምንጥላቸው በርካታ ቁሳቁሶች በአወጋገድ ችግር ምክንያት ለአካባቢ ብክለትና ለአየር ንብረት ለውጥ ምክንያት ሲሆኑ ይስተዋላል። ለአብነት የተለያዩ ፕላስቲኮች አካባቢን በመበከልና ለአየር ንብረት ለውጥም ምክንያት ይሆናሉ። የወዳደቁ ቁሳቁሶችን እንደገና በመጠቀም አገልግሎት እንዲሰጡ በማድረግ ኢኮኖሚያዊ ጠቀሜታ እንዲኖራቸው የማድረግ ስራ በተለይም ደግሞ በአፍሪካ ብዙም የተለመደ አይደለም። በኬንያ ናይሮቢ ግን የወዳደቁ ፕላስቲኮችን በመሰብሰብ እንደገና በመጠቀም ሀገራቸውን ከአካባቢ ብክለት ከመታደግ ባለፈ ኢኮኖሚያቸውን መጀመራቸውን የአፍሪካ ኒውስ ዘገባ ያመላክታል። በኬንያ ናይሮቢ የፕላስቲክ ቆሻሻ በእጅጉ በመበራከቱ አካባቢን ይበክላል። ቀላል የማይባል ቦታም በፕላስቲክ ቆሻሻ ተሸፍኖ አካባቢውን ሲጎዳ ቆይቷል። አሁን ይህ የፕላስቲክ ቆሻሻ ክምር መፍትሄ አግኝቶ በስራ ፈጣሪ ወጣቶች ስጋት ሳይሆን ጥቅም መስጠት ጀምሯል። አሁን ላይ በናይሮቢ ሮማን ግሪን ፕላስቲክ ሊሚትድ የተባለ ድርጅት በየወሩ 30 ቶን የሚሆኑ ፕላስቲክ እንደገና በመጠቀም ጥቅም ላይ የመዋል ስራ እየሰራ ነው። በዚህ ድርጅት 7 ሰራተኞች የስራ ዕድል ተፈጥሮላቸዋል። ሰራተኞቹ ከተለያዩ የቆሻሻ ማጠራቀሚያዎች የፕላስቲክ ቆሻሻን በመሰብሰብ በሙቀት መቆጣጠሪያ መሳሪያዎች በሻጋታ በኩል እንዲሞቅ ያደርጋሉ። ከዚያም ወደ ምሰሶዎችና የጠረጴዛና ሌሎችም የውጭ የቤት ዕቃዎች ቅርጽ እንዲይዝ ያደርጋሉ። ይህም ለአህጉሪቷ እገዛ እንደሚያደርግ የሮማን ግሪን ፕላስቲክ ሊሚትድ መስራች ሙጎ ማቻሬ ይገልጻል።
Our products are very substitute for wood.
በአየር ንብረት ለውጥ ላይ ለሚደረገው እርምጃ በሁለት መንገዶች አስተዋጽኦ እናደርጋለን ብለን እናምናለን።
And wood, okay, just look at it this way.
አንደኛው አካባቢን እናጸዳለን።
One wooden pole is one plastic pole.
የቆሻሻ ፕላስቲክን ከቆሻሻ ማጠራቀሚያዎች እንወስዳለን።
So the more we use the plastic poles, the more trees we have in our environment, and the more we can save.
ምርቶቻችን ለእንጨት በጣም ጥሩ ምትክ ናቸው። አንድ የእንጨት ምሰሶን በፕላስቲክ ምሰሶ ተክተን እናመርታለን።
We use the plastic poles, the more trees we have in our environment, and the more we can save our
ስለዚህ የፕላስቲክ ምሰሶዎችን በተጠቀምን ቁጥር በአካባቢያችን ውስጥ ያሉትን ብዙ ዛፎችን ከመጨፍጨፍ መታደግ እንችላለን።
environment from deforestation.
ሙጎ ስራውን የጀመረው በአካባቢው የሚጣሉትን ትርፍ የፕላስቲክ ቆሻሻዎችን ለማጽዳት ብቻ ሳይሆን የበለጠ ውበት ያለው አሰራርን ወደ ወንበሮችና ጠረጴዛዎች በማምጣት ገቢ ለማግኘት አልሞ ነው።
The beauty of plastic is that it's malleable. We can make it into so many different forms. For example, we can make it into outdoor furniture like the bench I'm seated on, the table that's in front of me that's in progress.
ፕላስቲኮችን ወደ ብዙ የተለያዩ ቅርጾች በመቀየር እንደዚህ እንደተቀመጥንበት አግዳሚ ወንበር ከፊት ለፊት እንዳለው ጠረጴዛ መስራት እንችላለን።
ድርጅቱ የተለያዩ መጠን ያላቸውን ለተለያዩ የአጥር አገልግሎት የሚውሉ ፖሎችን ያመርታል። በቀን እስከ 100 ፖል በማምረት የተሻለ ገቢም ያገኛል። የሚሰሩት ፖሎችም በአማካኝ 900 የኬንያ ሽልንግ ወይም 7.6 ዶላር የሚያወጡ ሲሆን ለ40 ዓመታት ያክል እንደሚያገለግሉም የአፍሪካ ኒውስ ዘገባ አስነብቧል። የምርቶቹ ተጠቃሚ ጆኒ ጆ እንደሚለው ደግሞ የፕላስቲክ ውጤቶቹ ከእንጨት የበለጠ ጠንካራ እንደሆኑና ለተለያዩ አደጋዎች ስለማይጋለጡ ምርቶቹን እንደሚጠቀም ገልጿል።
Za miti nakuja na fence nazo, usiku zinaibiwa, zinaenda
Initially, I used to buy wooden poles and use them for
በመጀመሪያ የእንጨት ምሰሶዎችን ማሳዬን ለማጠር እጠቀምባቸው ነበር።
but at night, people would steal them and use them for cooking as energy.
ነገር ግን ምሽት ላይ ሰዎች ይሰርቋቸውና ለማገዶነት ይጠቀሙባቸዋል። አሁን ላይ ይህንን የቆሻሻ ፕላስቲክ ውጤት ነው የምጠቀመው።
Now I discovered these plastic ones.
የበለጠ ረጅም ጊዜም ያገለግላል።
And they're not getting lost because no one can steal them, because it's waste anyway.
mtu kuiba hata anashindwa napeleka wapi. Sasa ndio nikaona ni prefer hizi za plastic.
A sea of plastic that's being reused for good.
ቶን ቆሻሻ ፕላስቲኮች ወደ አካባቢ ይለቀቃሉ። በኬንያ አሁን የተጀመረው የወዳደቁ ፕላስቲኮችን እንደገና በማምረት ኢኮኖሚያዊ ተጠቃሚ መሆንና አካባቢንም ከብክለት መታደግ እንደሚገባም የአካባቢ ጥበቃ ባለሙያዎች ይመክራሉ። በተለይ ታዳጊ ሀገራት በእንደዚህ አይነት ብዙ ወጪን በማይጠይቁ ዘርፎች ስራ በመፍጠር ኢኮኖሚያቸውን ማሳደግና ለወጣቶችም የስራ ዕድል መፍጠር እንደሚቻል የዚህ ኬንያዊ ወጣት ተሞክሮ ማሳያ ነው። የሙጎ የስራ ፈጠራ ውጤት ደኖች እንዳይጨፈጨፉ እድል የሚፈጥር እንደሆነም አፍሪካ ኒውስ ዘግቧል።
ሀብታሙ፣ የሰዓቱ የቢዝነስ ዘገባዎች እነዚህ ናቸው።
ሀና፣ ስለ መረጃዎች አመሰግናለሁ። መልካም ቀን።
አመሰግናለሁ።